የዛሬ ወቅታዊ ጉዳይ ዝግጅታችን የሚያተኩረው በሁለት ሶስት አንኳር ጉዳዮች ላይ ይሆናል። በምዕራብ ትግራይ ደመቀ ዘውዱ ጠቁሞ ያስገደለው የፋኖ ታጋይ፣ ስለሱ ጉዳይ እነግራችኋለን። የሚዲያ ላይ የምታዩቸው የአማራ ናሽናሊስት ነን የሚሉ፣ ምዕራብ ትግራይ የኛ ነው፣ ወልቃይት የኛ ነው፣ ራያ የኛ ነው የሚሉት፣ ብልጽግና መደምሰስ አለበት፣ ብልጽግና መጥፋት አለበት፣ የብልጽግና መንግስት ከኢትዮጵያ መደምሰስ አለበት ይሉና ወልቃይት ግን ይቆይልን፣ ወልቃይት ግን ብልጽግና ሊጠብቀው ይገባል፣ ፌዴራል መንግስት ሊጠብቀው ይገባል የሚሉ ትርክቶች አሉ። ስለዚህ ጉዳይ በተወሰነ መልኩ ትንሽ የኢትዮጵያን ጥያቄ ትንሽ በተወሰነ መልኩ ጥያቄ የሚያጭር ስለሆነ ስለዚህ ጉዳይ ነግራችኋለን። የመርህ ጉዳይ፣ በመርህ ላይ የተመሰረተ ትግል እና ታክቲካል ወይም ለጥቅም ተብሎ የሚደረግ ትግል የት ያደርሳል? እንደ ኢትዮጵያ ሚዲያ ላይ ሆናችሁ የምትሰሩት ስራ ተመልካቾችም በዚህ ጉዳይ ላይ የሆነ ቁም ነገር ይጨብጣሉ ብለን ነው ስለዚህ ጉዳይ የምንናገረው። የላስታ ወረዳ አስተዳዳሪ ተገድሏል። ትናንት ከወልዲያ ሲመለስ እንደተገደለ መረጃ ደርሶናል። ጀነራል ታደሰ ወረደ የትግራይ ጊዜያዊ መንግስት ምክትል ፕሬዚደንት ሰሞኑ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ የተናገረው ንግግር ላይ መልስ ሰጥቷል። አጠር ያለ መልስ ሰጥቷል። ስለዚህ ጉዳይ እነግራችኋለን። እነዚህና ሌሎች ጉዳዮች እናነሳለን። ወደ ምዕራብ ኦሮሚያ አካባቢ የደረሰን መረጃዎችም አሉ እና አሁንም የትግራይ መንግስትን ትግራይን የመወንጀል ስራ አለ። ሸኔን እያገዘ ነው፣ ፋኖን እያገዘ ነው የሚለው ፕሮፓጋንዳ አሁንም በመከላከያ መገናኛ ብዙሃን፣ በመንግስት መገናኛ ብዙሃን በበርካታ እየተስተጋባ ይገኛል። ከሚሴም ያዝን ብለው ዛሬም ሲያስተጋቡት ውሏል። ይህም ጉዳይ እናነሳለን። በድጋሚ ከኛ ጋር እንድትቆዩ ግብዣችን ነው። ሼር አድርጉት ፕሮግራሙን፣ ሁላችሁም ሼር በማድረግ ተባበሩ። ዩቲዩብ ላይ ላላችሁ ተመልካቾች ማለት ነው። ኦሮሚያ ሆሮ ጉዱሩ አጠር አጠር ያሉ መረጃዎች መጀመሪያ ላስቀድም ተመልካቾች፣ ሁሌ እንደምናደርገው አባ ደንጎሮ የሚባል ስፍራ ልዩ ስሙ ሆሮ ጉድሩ ሆኖ ኦሮሚያ ሆሮ ጉድሩ አባ ደንጎሮ የሚባል ልዩ ስፍራ በርካታ ቤቶች ሰሞኑ ተቃጥሏል። በርካታ ቤቶች ተቃጥሏል። የወራና ቢሊሱማ ኦሮሞ ወይም የሸኔ አባላት ናቸው ልጆቻችሁ እየተባሉ ነው ቤታቸው የተቃጠለው። በሙሉ እየተጠና ይሄ እንትና ቤት ነው እየተባለ ግን በጣም በርካታ ቁጥር ያለው፣ usually አልፎ አልፎ ነበር የገሌ ቤት ተቃጠለ የሚባል ነበር። እዚህ አካባቢ ግን በርካታ ቁጥር ያለው መኖሪያ ቤቶች ተቃጠሉ። ከዚህ ይሄ አባ ደንጎሮ የሚባል ትንሽ ስፍራ ወይም ትንሽ ከተማ በ10,000 የሚቆጠር ህዝብ በሙሉ፣ የአካባቢው ነዋሪ በሙሉ ወጥቶ አስፋልት ላይ ነው ያደረው ተብሏል። ሄደው በአካባቢው ወደሚገኘው የኢትዮጵያ መከላከያ ሰራዊት አዛዥ ሄደው አቤት ማለት ፈለጉ። እዛው እያለቀሱ የት እንሄድ፣ የት መኖር እንፈልግ፣ የት ነው እንድንኖር የምትፈቅዱልን? እዚህ አካባቢ መኖር የማይፈቀድልን ከሆነ የት ሄደን እንኖር ብለው የኢትዮጵያ አዛዥ ነበር፣ የኢትዮጵያ ሰራዊት አዛዥ እዛ 24 ሰዓት ሙሉ ዝናብ እየዘነበባቸው፣ በጣም ዶፍ ዝናብ እየዘነበባቸው እዛ እንዳደሩ፣ ይቅርታ፣ እዛ እንዳደሩ ሰምተናል። ሌላ አሁንም ይሄ ጉዳይ ሌሎች ማጣራት ትችላላችሁ። በተለይ የኦሮሚያ ላይ እንትን የምታደርጉ ሚዲያ ያላችሁ እና ይሄን ጉዳይ ማጣራት የምትፈልጉ ሙሉ መረጃን ማግኘት ትችላላችሁ። የላስታ ወረዳ አመራር ትላንት እንደተገደለ እየተነገረ ነው። ከወልዲያ ወደ ላሊበላ ታጅቦ፣ በራሱ ሰዎች ታጅቦ ሲሄድ የነበረ ባልታወቁ ሰዎች ነው የተገደለው። ከላሊበላ አካባቢ ያሉ ምንጮቻችን የገለጹልን ነው። አመራሩ የአስተዳዳሪው ማለት ነው። የላስታ ወረዳ መገደሉ ትላንት ተነግሯል። ሌላ ትንሽ ብዙዎችን ፈገግ ያስደረገው የአማራ ክልል ኢንቨስትመንት ነው። እነዚህ የአረጋ ከበደ መንግስት የሚያደርገው የሚናገረው ሁላ በጣም ከባድ ነው። የምሬ ነው። ይሄ የድሮ ዜና እንደዚህ ጥሩ ነበር። እንደዚህ አይነት ዜና በነገራችን ላይ አንዳንዶቹ ውሸት ነው ወይ የድሮ ነው ወይ የሄዱ screenshot አንዱ የምሬ ነው። አንድ ልጅ share አድርጎት እባክህ የድሮ ዜና እንዳይሆን አንተ የድሮ ዜና እያጭበረበርከን ነው እንዴ ይለውና comment ያደረገው ማመን አቅቶት ነው። ይሄድና የፋና ዜና link ኡን የፌስቡክ link ኡን ሄዶ ገጭ አደረገለት። ሰው ማመን አይችልም። ማህበራዊ ሚዲያ ላይ ይሄ fake news produce እያደረጋችሁ ነው፣ ይሄ ድሮ የነበረ ነው፣ በሰላሙ ጊዜ የነበረ ዜና እያመጣችሁ አሁን ህብረተሰቡን እያደናገራችሁ ነው የሚሉ ሰዎች እያዩ፣ ምክንያቱም እንደዚህ አይነት ዜና የምር ፋና ቴሌቪዥንስ ደፍሮ እንደዚህ አይነት ዜና መስራት ይችላል ወይ? ምንድን ነው የወረደበት? በአማራ ክልል ይሄን ያክል 2.4 ቢሊዮን ብር ገቢ ተገኘ ከቱሪዝም ሴክተር ብሎ የሚሄደው ፈረንጁ ዘመነ ካሴን ለማየት ነው የሚመጣው ወደ አማራ ክልል፣ ምሬ ወዳጆ ለመጎብኘት ነው የሚመጣው፣ መከታውን ለመጎብኘት የሚመጣው ማንን ነው? አሰገድን ነው ሰሜን ሸዋ ለመጎብኘት የሚመጣው? ማን የሚባል ኃይል እስቲ የትኛው አካባቢ ነው safe area ሆኖ ራሳቸው ከጫፍ እስከ ጫፍ ርዕሰ መስተዳድሮች በአውሮፕላን እየሄዱ ከጎንደር ባህር ዳር በመኪና ማለፍ ስለማይችሉ፣ ዘንዘልማ አካባቢ ማለፍ ስለማይችሉ፣ ደብረታቦር ማለፍ ስለማይችሉ፣ የትኛው አካባቢ ማለፍ ስለማይችሉ በአውሮፕላን እየተሽከረከሩ፣ በሄሊኮፕተር እየተሽከረከሩ፣ ከሑመራ አዲስ አበባ፣ ከሑመራ ጎንደር፣ ከጎንደር ባህር ዳር በአውሮፕላን እየሄዱ፣ ቤተሰቦቻቸው የአባይ በረሃን ማለፍ ስለማይችሉ በአውሮፕላን፣ ሁሉም ነገር በአውሮፕላን እየተደረገ ባለበት ሰዓት ቱሪስቱ ምን ፍለጋ ነው? እስኪ በዚህ ሰዓት ቱሪስት ዝም ብሎ ሞኝ ነው እንዴ? አገሬ ነው፣ የአካባቢው ጸጥታ በደንብ እከታተላለሁ፣ ጂኦግራፊን በደንብ አውቀዋለሁ። የሆነ ሀገር ብትሄዱ፣ አቡጃ ለምሳሌ ብትሄዱ በሰሜን በኩል ምን የሚባል state አለ፣ ቀረብ ስትሉ በቀኝ በኩል ምን የሚባል ከተማ አለ ምናምን፣ ምንም አታውቁም። ከተማ ብቻ ዝም ብላችሁ ገብታችሁ። የአማራ ህዝብ ግን፣ የአማራ ባለስልጣናት ግን ባህር ዳር ሲሄዱ ባህር ዳር ቀጥሎ ምን ይገኛል፣ ከዘንዘልማ ቀጥሎ ደብረ ታቦር የት አካባቢ ነው፣ ስንት ኪሎ ሜትር ይፈጃል፣ እዚህ አካባቢ ፋኖ የት አካባቢ ይንቀሳቀሳል፣ በዚህ በኩልስ ወደ ላሊበላ ወደ ወሎ እንዴት ብዬ ልሂድ፣ በሙሉ አእምሯቸው ላይ ይቀርጹታል። እኛ እዚህ ሆነን እንኳን ቀርጸዋለን ዝም ብለን። ዝም ብሎ አንድ ሁለቴ ሶስቴ ባህር ዳር የሄደ የባህር ዳር ከተማ አእምሮ ላይ ይቀረጻል። ፈረንጅ ዝም ብሎ ነው አማራ ክልል የሚሄደው? በየኤምባሲ የሚገኘው communication ገና ሲነሳ የት አካባቢ እንደሚነሳ፣ የት አካባቢ ቱሪስት እንደሚሄድ፣ የዓመት እረፍት መቼ ወስዶ ለስንት ወር ኢትዮጵያ እንደሚሄድ፣ ኢትዮጵያ ሄዶ ምን ምን እንደሚጎበኝ፣ አስጎብኚዎቹ contact አድርጎ፣ የ security situation ኑ፣ ፖለቲካ situation ኑ እንትን አድርጎ፣ የኑሮ ውድነቱ consider አድርጎ፣ ሆቴል ምናምን accommodation check አድርጎ ነው የሚሄደው። እነዚህ ዜና ማለት አማራ ክልል በነገራችን ላይ ይሄ በአጭር ቋንቋ አማራ ክልል የተረጋጋ ነው፣ ሰላም ነው እያለ ነው። ተመስገን ጥሩነህ በአንድ ወቅት አሁን ጥሩ ነው፣ ለወደፊት ደግሞ በፍጥነት ይሻሻላል ብለን እናስባለን ብሎ ነበር። የዛሬ 2 ወር 3 ወር እንደዛ ይል ነበር። እየባሰበት ነው እየሄደ ያለው። እንደዚህ ስትላቸው የአማራ ክልል ጸጥታ እየተባባሰ እንዲሄድ የሆነ እንደ መመኘት አድርጎ የሚወስዱ ሰዎች አሉ። ዝቃጮች ናቸው እነዚህ። የአባቶቻቸው ሞት የማይሰማቸው ሰዎች ናቸው እነዚህ። የእናቶቻቸው ስቃይ የማይሰማቸው ሰዎች ናቸው እነዚህ። ጥቁር አንበሳ ሄዶ complicated የሆነ የ pregnancy ችግር ያለባት እና ጥቁር አንበሳ መታ ለመውለድ ከሰሜን ሸዋ ተነስታ እዚህ ለመምጣት ወይ ከወልዲያ ምናምን ተነስታ ለመምጣት ስንት ችግር እየገጠማት ያለው የአማራ እናት፣ ይሄ እኮ በቃ ዝም ብሎ የአማራ ክልል እኮ ለማባባስ ነው። ይሄ ዝም ብሎ 10 ጊዜ አማራ አማራ የሚሉት የአማራ ፋኖ ምናምን እንደ ትልልቅ ጉዳይ አድርጎ እየሳሉት ያሉት እኮ ሆን ብለው እኮ ነው ይላል። ለምንድን ነው ሆን ብሎ ከሆነ የአማራ እናት ለምንድን ነው ቀጥ ብላ complicated pregnancy ሲሆን በጥቁር አንበሳ መታ ማታዋልድ ማለት deliver ማታደርገው? ለምንድን ነው service ማግኘት ያለበት? ለምን ቀጥ ብሎ የአውሮፕላን ቲኬት ያለው ወደ ውጭ ለመውጣትም ከሆነ አዲስ አበባ ለመምጣት በቀላሉ መውጣት መግባት የማይችለው ለምንድን ነው? Blockage በዚህ siege የተሰራ ሞላሌ ሄዶ 1 ኪሎ ስኳር 1200 ሲሸጥ የነበረ ባለፈው ከመከፈቱ በፊት 1200 ሲሸጥ ነበር። ሞላሌ ሰሜን ሸዋ ጅሩ የሚባለው 1200 ምን ማለት ነው? ይሄ ከአዲስ አበባ ስንት ርቀት ሆኖ ነው 1200? Siege ስለተከበበ ነው። በጦርነቱ ምክንያት ነው። ይሄን ብዙ ሰው አይገነዘበውም። ይሄ ዜና ማንም የሚፈልገው ዜና ነው። በነገራችን ላይ ይሄ ዜና was an ordinary news። ከዚህ በፊት እንዲያው ለምን ስንት percent ቀነሰ፣ 55 ከፍ አለ፣ መጨመር አለብን እየተባለ ባህልና ቱሪዝሙ የክልሉም የፌዴራልም በሙሉ competition ነበር። ስንት ቢሊዮን ዶላር ነበር የሚያገኘው ኢትዮጵያ? ወደ 4 ቢሊዮን ዶላር፣ ወደ 3 ቢሊዮን ዶላር ያገኝ ነበር ከቱሪዝም። ይሄ የሚፈለገው ይህ አይነት ዜና ነው። ግን አሁን ያለው ይሄ አይደለም ዜና። መሬት ላይ ያለው reality እሱ አይደለም። ውሸታቸው ነው፣ እየቀጠፏቸው ነው። ህብረተሰቡ ቅርጥፍጥፍ እያደረጉት ነው። በአንዳንድ ቪዲዮ አስደግፌ እነግራችኋለሁ። መልካም ዜና መመኘቱ ጥሩ ነው። ፋና ግን የአማራ ህዝብን እያጭበረበረ ነው። ትላንት በትግራይ ህዝብ ላይ ሲያጭበረብር እንደነበረ፣ ትላንት በትግራይ ህዝብ ላይ በፍጹም ስለ ኤርትራ ጦር ትግራይ ውስጥ ገብቶ ስለፈጸመው ወንጀል አንድም ቀን፣ እኔ በጣም ስሜታዊ ነው የሚያደርገኝ ይሄን ቋንቋ ስናገረው፣ ክዶ ዓለም በሙሉ የካደውን የትግራይ ህዝብ፣ የኢትዮጵያ በሙሉ ህዝብ እንደ ህዝብ የካደው፣ ሚዲያዎቹ የካዱት፣ CNN ሲዘግብ፣ ስለ ትግራይ ሲዘግብ፣ በቴሌፎን ወይ ከሱዳን በስደተኞች ሲዘግብ ውሸታሙ የህወሓት አፈቀላጤ፣ የህወሓቱ ተቀጣሪ፣ እኔን አፈቀላጤ ይሉኝ ነበር። ዘ ሄራልድ እንግሊዝኛው ጭምር፣ እነ ፋና ጭምር የኔ ትዊተር የኔ ፌስቡክ እያመጡ screen ላይ እያመጡ የህወሓቱ አፈቀላጤ እያሉ ለህብረተሰብ ድምፅ በሆን ለራስ ለህብረት ለህዝብ ድምፅ ስትሆን አፈቀላጤው እያሉ ሲያሾፉብን ነበር። በኢትዮጵያ ሚዲያ ነው። የጊዜ ጉዳይ ሆኖ ነው እንጂ ፋና የትግራይ ህዝብ ንብረት ነበር። Against የትግራይ ህዝብ ነው የዘመተው።
መቆም አለበት። ከዚህ በኋላ ምንድን ነው? እኛ እንኳን ይህን ሁላ ተገሉ፣ እኔ ሞቻለሁ። እኔ ዝም ብዬ እንደ አንድ ትግራይ ተወካይ አትውሰዱ። በዚህ አጋጣሚ ከተበደሉት ውስጥ ግን አንድ ሰው ነኝ እኔ። ብዙ ወንጀል ከተፈጸመበት ማህበረሰብ ውስጥ የመጣው ሰው ነኝ እኔ። ብዙ ቤተሰብ ያጣ ሰው ነኝ እኔ። እንደ ህብረተሰብ ደግሞ ትግራይ እንደ ትግራይ ከወደመ ህብረተሰብ የመጣው ሰው ነኝ እኔ። እኛ እንኳን እንደዚህ ስለ ሰላም ፍጠሩ፣ ትግራይን ገላችኋት፣ ትግራይን አሰቃይታችሁ፣ እስቲ የሆነ ነገር እዚህ አካባቢ በቃ እስቲ ይብቃ ይብቃ የሚለው መንፈስ እኮ እየተስተጋባ ያለው ከትግራይ ብቻ እኮ ነው። ሌላው ዲና እያደረገ ሌላ ወንጀል ውስጥ መስራት ነው የሚፈልገው። ሌላ አልበቃንም፣ ገና እንጨምራለን። ቀደም ብዬ ከዶክተር ሙዑዝ ጊደይ ጋር ኔትወርክ ተቋረጠብን፣ ውይይት እያደረግን ነበር። የጄኖሳይድ አንደኛው እንትን stage ኡ denial stage ነው፣ ግን reaffirmation የሚባል ደግሞ በኢትዮጵያ ውስጥ እየተፈጸመ ነው ብሏል። ገና እየመጣ ነው። አዲስ denial አልፎ reaffirm ገና እንፈጽማለን የሚለው ልክ የተመስገን ጥሩነህ አይነት ማለት ነው። ወደ ተመስገን ጥሩነህ ከመሄዴ በፊት ግን ይሄ የቀልድ ነው፣ በአማራ ህዝብ ላይ መሳለቅ ነው። አማራ ክልል ያለው reality መካድ ነው። Denial እሱን አልፎ መሄድ ከዛም እያሾፉበት ነው ህብረተሰቡ ላይ። አሁን የአማራ ህዝብ ስለ ቱሪዝም መስፋፋት፣ ስለ ቱሪዝም ገንዘብ መጨመር፣ ለዚህ የአብኑ ሰውዬ ለቀቀ ሲባል የአብኑ የባህልና ቱሪዝም ሰውዬ ማን ጣሂር የሚባለው ለቀቀ ምናምን ሲሉ ዜና ነበር። ምን ሲሰራ ነበር እስከዛሬ? እዛስ ምን ዝም ቁጭ ብሎ ነበር የሚበላው? የትኛው ቱሪዝም ነበር የሚያካሂደው? ይሄ እንደ ቀልድ ውሰዱትና ማለት እኔ እንደነገርኳችሁ መቼም ፈረንጅ ዘመነ ካሴ ወይም ምሬ ወዳጆን ለመጎብኘት ቱሪስት ሆኖ ወደ አማራ ክልል እንዳልመጣ አምናለሁ። ግን ቅጥፈቱን ብተውት መልካም ነው ማለት ፈልጋለሁ በዚህ አጋጣሚ። ሌላው ጀነራል ታደሰ ወረደ የትግራይ ጊዜያዊ መንግስት ፕሬዚደንት መልስ ሰጥቷል። ዛሬ መግለጫ ነው፣ አጠር ያለ 27 ደቂቃ መልስ፣ ትግርኛ የምትሰሙ 27 ደቂቃ ድምፂ ወያነ ዩቲዩብ ላይ አለ። የዛሬ መግለጫው መልስ የሰጠበት ምክንያት ለተመስገን ጥሩነህ ነው። ምንም ጥርጥር ለተመስገን ጥሩነህ ባይባልም ግን ሰሞኑ በፌዴራል በኩል ስልጣን አለን የሚሉ ሰዎች እንደ አጋጣሚ ነው። እኔ ጀነራል ወዲ ወረደም እንደዛ ብሏል። አስቦበት ነው፣ እንደ አጋጣሚ ነው፣ በስህተት ነው፣ ምንም የምናውቀው ነገር የለም ነው ያለው። ምክንያቱም እንደዚህ አይነት ቋንቋ እንደዚህ የሚያስብል ንግግር መሬት ላይ የለም፣ መሬት ላይ የለም። እነሱ እንደዚህ ብሎ የሚናገሩት ግን አስበውበት ነው፣ በስህተት ነው ምናምን የምናውቀው ነገር የለም ነው ያለው። በጣም በሚገርም ሁኔታ ነው። እኔም እንደዛ ነበር የገረመኝ። አንዴ ፋብሪካ ስትመርቅ በነ ለገሰ ቱሉ ኦፊሻል ምናምን ወይ መግለጫ ሰበር ዜና ብለህ ትናገራለህ እንጂ እግረ መንገድ ፋብሪካ እመርቃለሁ ብለህ አስፈራርተህ አትሄድም። አንደኛ ትንሽም ሬፑቴሽንም ይጠይቃል እኮ፣ ለማስፈራራትም ግርማ ሞገስ ይጠይቃል፣ ኃላፊነት ይጠይቃል። በዛ ምክትል ጠቅላይ ሚኒስትር ሆነ ይሄን ያክል capacity build ካደረግ ጥሩ መሻሻል አለ ማለት ነው። ቤተ መንግስት አካባቢ ከደመቀ መኮንን ትንሽ ሻል ያለ እየመጣ ነው ማለት ነው። ውትድርና ህይወቱ contribute እያደረገ ነው ማለት ነው። ወዲ ወረደ በፊት፣ ከወዲ ወረደ፣ ጀነራል ወዲ ወረደ በፊት ግን ብዙ ነገር ነው የተናገረው። አጠር አድርጌ ይነግራቸዋል። ከዛ በፊት ለየትኛው መልስ ነው መልስ ዛሬ የሰጠው? ብዙ ነገሮች መልስ ብቻ አይደለም የሰጠው፣ ግን በርካታ ጉዳዮች አንስተዋል። ስለ ወዲ ወረደ ግን መጀመሪያ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትሩ ምን ብሎ ነበር ባለፈው ከትናንት ወዲያ 3 ቀን በፊት ስሙት።
ህዝቦች በተለይ እንደዚህ በጠመንጃ አፈሙዝ ችግራቸውን ለመፍታት የሚንቀሳቀሱ ኃይሎችን ተው ሊሉ ይገባል። በተለይ ከህዝቡ አፈንግጦ አፈንጋጭ የሆነ አስተሳሰብ ያለውን፣ ይሄ ሁሌ የጦረኝነት አስተሳሰብ ያለውን ሀይ ማለት አለባቸው፣ መምከር አለባቸው፣ ወደ ሰላም እንዲመጡ ማድረግ አለባቸው፣ ትጥቅ መፍታት አለባቸው። በዚህ እድል መጠቀም አለባቸው። ካልሆነ ግን ህግና ስርዓት ማስከበር ያው የመንግስት የመጀመሪያው ተቀዳሚ ተግባር ስለሆነ ይህንን አጠናክረን እንቀጥላለን።
አሁን እዚህ ጋር ይሄ ነው ብዙ ጊዜ የምሬ ነው። አንዳንዴ የፌዴራል መንግስት ባለስልጣናት ሚዲያ ላይ ሲሰጡ ወዲያው delete ያደርጋሉ። ፌስቡክ ላይ ይጽፉና ይሳሳታሉ። ለምሳሌ ለገሰ ቱሉን ተመልከቱ። እኔ ብዙ ጊዜ ተከታትየዋለሁ። በበርካታ የፌዴራል መንግስት በኩልም ያረጋገጥኩት መረጃ ነው የምነግራችሁ። ደውለው ነው የሚነግሩት፣ አጥፋው ነው የሚሉት። ባለፈው በሆነ ፌስቡክ ላይ ሌሊት ነው የሚጽፈው። የሆነ ቦታ ላይ ይውልና፣ የምታውቁት ቦታ ላይ ይውልና ማታ የሆነ ደግሞ ከዛ ቀጥሎ የሆነ ሌላ stage ውስጥ ያልፍና ሞቅ ሲለው ቴሌፎኑን አንስቶ ፌስቡክ ላይ ይጽፋል። ፌስቡኩ ለገሰ ቱሉ ነው የሚለው፣ ምንም የለውም። ለገሰ ቱሉ የኮሚኒኬሽን ጽህፈት ቤት ምናምን position በ capacity የግል ፌስቡኩ ነው፣ verified ነው፣ ችግር የለበት verify መደረጉ።
ግን ሲጽፈው በመንግስት ፌስቡክ፣ በመንግስት ኮሚኒኬሽን አፌርስ በሱ ቢሆን ጥሩ ነው። ኦፊሻል የመንግስት እንትን ነው። በግለሰብ ላይ ትልልቅ የመንግስት ጉዳይ በግለሰብ ፌስቡክ ላይ አትጽፍም። ይሄ ዳንኤል ክብረት የሚያደርገው ዳንኤል ክብረት ቢሮ ስለሌለው ነው። የሚያዘው ሰራተኛም የለውም። በቃ የዚህ ምናምን አማካሪ ምናምን ነው። በቃ ብቻው ነው። እኔ ጸሐፊም ትኑሮ አትኑሮ አላውቅም። ብቻው ነው። ላይክ የገዱ የነ ሬድዋን ብቻቸው ነበሩ፣ አድቫይዘር ነበሩ። ምንም የላቸውም። ከውስጥ የሚያዙት የለም። ምክትል አድቫይዘር፣ ረዳት አድቫይዘር የሚባል የለም። ምክትል አልነበራቸው። በቃ ግለሰብ ናቸው እነዚህ አድቫይዘሮች ነበሩ። ዳንኤል በእንትን ስለሌለው በትዊተር ነው የሚያደርገው። በቃ ጃዊሳ ብትሉት ምናምን በሙሉ ቋንቋዎች የተናገራቸው በጣም ይሄ ጽያፍ የሆኑ ቋንቋዎች የተናገራቸው በትዊተር ገጽ ነው። እንደ መንግስት አክት ያደረገ ነው ሲጽፋቸው የነበረ። ይሄ ለገሰ ቱሉ ግን የኮሚኒኬሽን ሰው ነው። የኢትዮጵያውያን ብቻ ሳይሆን የውጭ ሚዲያዎችን ጭምር ሞኒተር የሚያደርጉት ነው። የእሱ ፌስቡክ የመንግስት ነው፣ የመንግስት ኮሚኒኬሽን ነው፣ ቨሪፋይድ ነው። ከዛ ብዙ ብዙ ሀገሮች እንትን ፎሎ ያደርጓቸዋል። ትዊተር ከሆነ ፎሎ ያደርጓቸዋል። የአሜሪካ ኤምባሲ ምናምን በሙሉ ፎሎ ያደርጓቸዋል። ኦፊሻል የሆነ እንትን ስለሆነ ማለት ነው፣ መረጃ ልውውጥ ስለሆነ። አብይ የተናገረው ነው፣ ምክትል ጠቅላይ ሚኒስትሩ የተናገረው ነው፣ አፈ ጉባኤ የተናገረው ነው፣ የኢትዮጵያ መንግስትን አቋም የሚያንጸባርቅ ነው ተብሎ በመንግስት ኮሚኒኬሽን አፌርስ ጽህፈት ቤት ይወጣል። እነዚህ ግን በየፋብሪካ ሲሄዱ መግለጫ ያወጣሉ። ትንሽ ቅመው ይሁን ጠጥተው ይሁን ብቻ ሰክረው ይሁን ሞባይላቸውን ከፍ ያደርጉና ይጽፋሉ ወዲያው። ከዛ ተደውሎ አጥፋ ይባላሉ። ያጠፉታል። እንደገና ይቅርታም አይሉ። በነገራችን ላይ ለገሰ ቱሉ እንደዛ ነው ያደረገው ባለፈው ከትግራይ ጋር። ወዲያው እኔ ዝም ብዬ ፐርሰናሊ እንኳን መልስ ሰጥቼዋለሁ። ፐርሰናሊ ማለት እንትን ግን ብዙ ሰው የመንግስት ባለስልጣናት ጭምር ተረድተውታል። ጠጥቶ ነው፣ የመንግስት አቋም አይገልጽም። ለገሰ ቱሉ ይሄን ይሰማል፣ ይሄ ፕሮግራም ይሰማል እኮ። ለምን እንዳጠፋው ደግሞ ያውቋል። ማን እንደዛ እንዳለው ያውቋል። እንደዛ ነው ያሉት። አይገልጽም፣ የመንግስት አቋም አይገልጽም። ከምሽት ከእኩለ ሌሊት በኋላ የተጻፈ ነው። ከእኩለ ሌሊት በኋላ የተጻፈ ማለት ምን ማለት እንደሆነ ይገባናል። እንደዛ ነው የተባለው። ነውር ነው። ሰከን ብሎ ይሄ የ120 ሚሊዮን ኃላፊነት ተሸክመው ግን ሞባይላቸው ሞቅ ሲላቸው የግል ጥላቻቸው አያደርጋሉ። እዚህ ጋር አይደረግም። ሎከር ውስጥ ቆልፉት። እንደዚህ አይነት መዝናኛ መዝናናት ስትፈልጉ ሞቅ ሲላቸው የሆነ ነገር እንዳታጠፉ ቆልፉት። ለህዝብ ስትሉ፣ ለሀገር ስትሉ፣ ለሰላም ስትሉ ቆልፉት። ምክንያቱም የመንግስት አቋም ነው ስለሚባል ማለት ነው። ሀክ ተደርጎ ነው አይባልም። በዚህ አጋጣሚና ይሄ ሰውዬ የተናገረው ሁሌ የጦርነት አስተሳሰብ ያላቸው ነው የሚለው። ሁሌ ምክትል ጠቅላይ ሚኒስትር መሆኑ ረስቶታል እኮ። ይሄ ምክትል ጠቅላይ ሚኒስትር መሆኑ ማለት የመንግስት አካል ነው። ረስቶታል። የት አካባቢ እንዳለ ይገባኛል። እኔ እዚህ ስለማይመጥን እንጂ ይቅርብኝ። ምክንያቱም ይምታታበታል። እዚህ አካባቢ ነኝ ያለው፣ እዚህ አካባቢ ነኝ ያለሁት፣ የትኛው ማሊያ ነው እየተጫወትኩኝ፣ የትኛው ማሊያ ነው እየተጫወትኩኝ ያለው፣ ከፍተኛ ዲቪዚየን ነው ፕሪሚየር ሊግ ነው እየተጫወትኩኝ ያለሁት የሚለው ይረሳዋል አንዳንዴ። ለዛ ነው ይሄ በጣም ሲሪየስ የሆነ ጉዳይ ነው የምናገረው። እና እንደዚህ አይነት በጥላቻ ታውሮ እዚህ መጥቶ ሰብሳቢ እኮ ነው፣ የሁሌ የጦርነት አስተሳሰብ ያላቸው ብሎ የሚገልጻቸው የትግራይ የትኛው አካል ነው? ለምን አይናገርም? ጌታቸው ጋር እኮ ነው የሚውለው። በዚህ ጌታቸው፣ በዚህ ሬድዋን ሁሴን፣ በዚህ የአረጋ ከበደ መግለጫ ሲሰጡ የነበረው ባለፈው እንደዚህ ወስነናል። ማን የፈጸመው ነው? ራያ አካባቢ፣ የደቡባዊ ትግራይ አላማጣ እንደዚህ ሆነ እንደዚህ ሆነ የሚሉት ሚዲያ ላይ የምትሰሙት ትጥቅ ይፈታሉ፣ እዛ ያለው አስተዳደር ይፈርሳል። ራሳቸው እኮ የተናገሩት በኢቲቪ በፋና የተናገረ እኮ ነው። ጸለምት ያለው በአማራ ክልል የተዋቀረው አስተዳደር ይፈርሳል፣ ታጣቂዎች ይወጣሉ፣ ታጣቂዎች ዲስአርም ያደርጋሉ፣ አስተዳደሩ ይፈርሳል፣ ተፈናቃዮች ይመለሳሉ። ድምፂ ወያነ አይደለም ይህን ቋንቋ የተናገረው። ተመስገን ጥሩነህ ባለፈው የወሰኑት ውሳኔ በኢትዮጵያ ቴሌቪዥን በፋና የተላለፈው ነው። ምዕራብ ትግራይ ያለው የደመቀ ዘውዱ አስተዳደር ይፈርሳል፣ ታጣቂዎች ትጥቅ ይፈታሉ፣ አስተዳደሩ ይፈርሳል፣ ተፈናቃዮች ይመለሳሉ። ይሄም ድምፂ ወያነ አይደለም የተናገረው፣ ወይ ጌታቸው ረዳ አይደለም የተናገረው። የኢትዮጵያ መንግስት ራሱ ፌዴራል መንግስት ነው የተናገረው። ኃላፊነቱም ስለሆነ ነው የፈረመው። ፕሪቶሪያ የፈረመው እሱ ነው። ታጣቂዎች ማስፈታት፣ በአማራ ክልል ያለው መዋቅር ዲስአርም አድርጎ ዲስማንትል ማድረግ፣ መዋቅር ማፍረስ፣ ተፈናቃዮች መመለስ ነው። ይህን ነው እያደረገ ያለው። ሌላ ጩኸት አያስፈልገውም። አሁን ሁሌ የጦረኝነት አስተሳሰብ ያለው ምናምን ብሎ የተናገረው በጣም በሚገርም ጉዳይ ነው። እንትና ምንድን ነው ያለው? የዛሬ እንትን ላይ ለግጭት የሚጋብዝ በትግርኛ ስለሆነ አጠር አድርጌ ልንገራችሁ እና ወደ ሌላ ጉዳይ እንሄዳለን። ለግጭት ወዲ ወረደ ምንድን ነው ያለው በመግለጫው? ለግጭት የሚጋብዝ ምንም ምክንያት የለም።
በእኛ አተያይ ጉዳዩ በስምምነት አልቋል ባይ ነን። ይሄ በጣም አጭር ቋንቋ ትመስላለች፣ ግን በጣም ብዙ ነገር አለው ውስጡ። በእኛ አተያይ ጉዳዩ በስምምነት አልቋል ባይ ነን። ከዚህ ውጭ ያለ መግለጫ መሬት ላይ ያለው ሁኔታ አይገልጸውም። ጦርነት ፈላጊ፣ ጦርነት የማይፈልግ ኃይልና ጦርነት ፈላጊ ተብሎ የሚነገረው ትርክት ወይም ናሬቲቭ ስህተት ነው። ስህተት መሆኑንም ለፌዴራል ሰዎች ገልጸንላቸዋል። ከዛ ውጭ ያለ በጣም ብዙ እንትን አለው። ግን ወዲ ወረደ ለተመስገን ጥሩነህ መልስ ተመልከቱ።
ዝኾነ መገዲ ናይ ግጭት ምኽንያት የለን። ሕዚ ነዚ ዝምልከት ብናትና ኣረኣእያ ወዲና ኢና ዝብል እዩ። ስለዚ ተፃወታት እውን ብክልቴና ገፅ ክንዕሪ ክንፍትን ኣለና ዝብል እምነት ኣለና። ካብዚ ወፃኢ ግን ብዝተፈላለየ መልክዕ ዝግለፅ ነገር እንተልዩ ወይ ዝተገለፀ ነገር እንተልዩ፣ ነቲ ባይታ ነቲ ምርዳእን ዘይገልፅ እዩ ዝኸውን። ኣብ ትግራይ ነዚ ዝምልከት ዝተፈለየ ኣረኣእያ ዘለዎ የለን። ነዚ ዝቕበል ነዚ ዘይቕበል ዝበሃል የለን። ከምኡ ዓይነት ናሬቲቭ የለን። ስለዚ ነዚ ዘይቕበል ሓይሊ ኣሎ፣ ውግእ ዝደሊ ሓይሊ ኣሎ፣ ውግእ ዘይደሊ ኣሎ፣ ሰላም ዝደሊ ዝበሃል ኮነ ኢልካ ዝፍጠር ናሬቲቭ ጌጋ እዩ። ጌጋ ምዃኑ እውን ብተደጋጋሚ ገሊፅና ኢና።
ሆን ተብሎ ጦርነት ፈላጊ፣ ጦርነት የማይፈልግ ምናምን ተብሎ የሚሰራ ትርክት ወይም ናሬቲቭ ስህተት ነው። ስህተት መሆኑንም ለእነሱ ነግረናቸዋል። በፍጹም እንደዚህ አይነት ቋንቋ ትግራይ ውስጥ የለም፣ በትግራይ ውስጥ እንደዚህ ተብሎ ካራክተራይዝ የሚደረግ አካል የለም ብሎ አጥር 1 ደቂቃ ከ20 ሰከንድ ምናምን ነው የጋበዝኳችሁ። ትልቁ በተለይ ለተመስገን ጥሩ ብዙ ጉዳዮች ነው ያነሳው ጀነራል ወዲ ወረደ። ግን ተመስገን ጥሩነህ ባህር ዳር ሄዶ እምቡር እምቡር፣ አይ ሚን ኮምቦልቻ ሄዶ እምቡር እምቡር ያለበት ግን አጭር ቋንቋ እቺ ነች። ከዛ በኋላ ተነጋገሩ፣ ተነጋገሩ። ማንን ፈልገህ ነው? ማንን ፈልገህ ነው የምታንኳኳው? እስቲ ማንን ነው እንደዚህ አይነት ቋንቋ የተጠቀምከው? ፍላጎት ምንድን ነው? የማን መልእክት ነው? የራስህ ስሜት ነው ወይስ የመንግስት አቋም ነው ያንጸባረቅከው? ኮምቦልቻ ሄደ ተብሎ ደግሞ ይጠየቃል። ደግሞ እርግጠኛ ነኝ ወይም ተጠይቆ ይሆናል ወይም ለወደፊቱ የሚጠየቅም ሊሆን ይችላል። ለማንኛውም አጠር ብሎ አጠር አድርጎ ጀነራል ወዲ ወረደ ምንድን ያለው? በእኛ አተያይ በስምምነት አልቋል ብለን ነው፣ አልቋል ባዮች ነን። ግንቦት 30 የራያ ጉዳይና የጸለምት ጉዳይ ይጠናቀቃል፣ እንጨርሳለን። ይሄ ግንቦት 30 ነው ዴድላይኑ። ግንቦት 30 እንጨርሳለን፣ ራያና ጸለምት እንጨርሳለን፣ የመጨረሻ ነው ይሄን ጉዳይ ብሏል። ሰኔ 30 ደግሞ የምዕራብ ትግራይ ጉዳይ እንጨርሳለን ብሏል። በዚህ አጋጣሚ በዚህ ቃለ መጠይቁ ማለት ነው።